Hello፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ አትክልት ላተክል ነው። ቀኑ በጣም ቆንጆ ነው። ወደ 90 ቤት ውስጥ ይገባል ተብሎ ይጠበቃል። አሁን እንደ ጊዜ ወደ 75 ላይ ነው ያለነው። ስለዚህ የሚጠጣ ነገር አዘጋጅቻለሁኝ። Cold ነገር፣ ቀዝቃዛ ነገር በጣም ያስፈልጋል። በአሁኑ ሰዓት ውሃ በጣም መጠጣት አለብን። እዚህ ጋር ሰላጣ አለኝ፣ ቃሪያ አለኝ፣ basil ኦች አሉኝ። አንዳንድ የምፈልጋቸው ነገሮች፣ ቲማቲም አለ እዚህ ጋር። የምፈልገውን ነገር አዘጋጅቻለሁኝ። ማዳበሪያ አለኝ። ለሁለቱም ይሆናል ብለውኛል፣ ግን እስቲ እናያለን። ይሄኛው ግን ለሁለቱም የሚሆነው ለአበባም ይሆናል፣ ለአትክልትም ይሆናል። እና ቦታዬ ደግሞ ይቺ ናት ያለችኝ፣ እዚህ ጋር ያለችው ቦታ ብቻ ናት። አሁን ወደ ስራው እንግባ። ይኸው እንደዚህ ቆፍር አድርገነዋል። ቆንጆ ሆኗል። ቆንጆ አፈር ነው ያለው ከስር፣ አምናም ስለተጠቀምኩበት ብዙ አያስቸግርም። ቆንጆ ነው ያለው። ማዳበሪያችንን ትንሽ ውሃ ጠጣውና ማዳበሪያ እናደርጋለሁ። ኃይለኛ ሙቀት አለ፣ ግን የግዴታ ነው። ጠዋት አካባቢ ስለሆነ ሳይበስ ሙቀቱ እየባሰ ከመሄዱ በፊት ይህንን እጨርሰዋለሁ ማለት ነው። ሽንኩርት አለ ትንሽ እዚህ አስቀምጠዋለሁ። ካምና ተርፎ ወይም ሳይነሳ የቀረው እንደገና መልሶ አድጎ መሰለኝ። ትንሽዬ ቦታ ናት ያለችኝ፣ እሷኑ ነው የማብቃቃው ማለት ነው። የግዴታ ትልቅ ቦታ መኖር የለበትም። ማዳበሪያዬን አዘገጃጅቻለሁ።
እዚህ ጋር ጥቅል ጎመን አለ። ስለዚህ እዚህ ጋር መሬቱ ትንሽ የተሻለ ስለሆነ እዚህ ጋር አተክለዋለሁ ማለት ነው። እዚህ ቦታ ላይ ስናወጣ በጣም መጠንቀቅ አለብን። ቀስ ብለን እንደዚህ more እንደዚህ ነው የሚሆነው። ቀስ እያለን እያንዳንዳቸው ስናወጣ ተጠንቅቀን የምናወጣቸው። መሬቱ ግን ልስልስ ማለት አለበት እንዲመቸው ማለት ነው። ከጥቅል ጎመኑ ቀጥዬ ሰላጣውን አደርጋለሁ። ምክንያቱም በቁመት ብዙ ስለማይበላለጡ አንዱን አንዱ cover አያደርግም ማለት ነው። እሱንም ተጠንቅቄ ነው የማወጣው። አንዳንዴ በጣም ይከብዳል፣ ፍርስርስ ሊል ይችላል። ይሄ ደግሞ ብዙ ያልጠነከረ ነው። ይሄ በጣም ውሃ ይፈልጋል። አሁን ይሄን ከጨረስኩ በኋላ ውሃ አረግበታለሁ፣ አጠጣዋለሁ፣ ውሃ አረግበታለሁ። አማርኛውም እየጠፋ ነው መሰለኝ። ይሄ more የጥቅል ጎመን አይነት ቅርጽ ይዞ የሚወጣው ጎመን እንትን ነው፣ ሰላጣ ነው። በጣም ተጠንቅቄ ነው የማወጣቸው። ማዳበሪያው ብዙ ይመስላል፣ ግን ብዙ አይደለም። Survive ቢያደርጉ ጥሩ ነው። ቆንጆ ሆኖ ያድጋል። As long as ውሃ በደንብ ካጠጣነው፣ ሳንረሳ በቀን በቀን፣ especially በደንብ እስከሚይዝ ድረስ፣ ስሩ በደንብ ከሌላው አፈር ጋር በደንብ እስከሚዋሃድ ድረስ ውሃ ማጠጣት አለብን። በቀን በቀን ወይ ጠዋት ጠዋት ወይ ማታ ማታ፣ ያው እንደምናውቀው ማለት ነው። እንደሱ ስናደርግለት ቆንጆ ሆኖ ያድጋል። ውሃ ቀለብ ነው። ከዛ አንዳንዴ ስንፈልግ ወጣ ብለን ቀጠፍ አድርገን እንጠቀማለን። አንዳንዶቹን ደግሞ ቢተርፉን እንኳን ከሌላ ቅመም ጋር አድርገን blend አድርገን ፈጭተን ብናስቀምጣቸው ለሌላ ጊዜ ይጠቅሙናል። አሁን ለምሳሌ ቃሪያ ምናምን ምንም መፍጨት አያስፈልግም፣ freeze ማድረግ ነው። እንደ fresh ኡ ላይሆን ይችላል፣ ግን ያገለግላል ለብዙ ነገር። So ሲያድግ፣ ይሄ ቲማቲም ሲያድግ፣ cherry የሚባለው ቲማቲም ሲያድግ በጣም ብዙ ቦታ ይይዛል እና የሆነ መደገፊያ ነገር ይፈልጋል። ምክንያቱም እንደ ልቡ እንዲያድግና ወደ ላይም ደግሞ ያድጋል።
ስለዚህ ትንሽ ይጠበኛል፣ ግን እዚህ ጋር አብቃቀዋለሁ። ካነሰኝ ሌላ ቦታ አደርጋለሁ ማለት ነው። አሁን አተክለዋለሁ። ያው ይሄን ይመስላል። የሚያምር ሆኗል። አሁን ይሄ ሲያድግ ረጅም ነው የሚሆነው። አብረን የምናየው ይሆናል ማለት ነው። በዚህ side ደግሞ አበቦች አሉ የሚያምሩ፣ በየአመቱ ተመልሰው የሚመጡ አበቦች ናቸው። እዚህ ጋር ይሄ ቅጠል ሳር ይመስላል፣ ግን በኋላ አበባ ያወጣል። የሚያምር አበባ በየአመቱ ደግሞ ተመልሶ ይመጣል። እነኚህ ናና ናቸው። እዚህ ጋር ያሉት የናና ቅጠል፣ አዎ ናና ነው ይሄ። እዛ ጋም አንድ አበባ አለችኝ ትወጣለች። ይሄም እንደዛው በየአመቱ የሚመለሱ ናቸው። አልነካቸውም። እዚህ ጋር ደግሞ ያው የምናውቀው የኛ መድኃኒት ጤና አዳም እዚህ ጋር አለኝ። በጣም የሚገርመው አመት ከአመት ነው እንትን ያለው survive ያደረገው። በበረዶ ጊዜ ራሱ አልጠፋም ይሄ ጤና አዳም። እና አሁን እችን ትንንሽ ቦታ ያለችኝ ያለች እሷ ላይ የተረፉኝ ነገሮች አሉ። እነሱን አተክላቸዋለሁ። ለምን ቦታዬን waste ከማድረግ እጠቀምበታለሁ። እንደዛ አድርጌ ቃሪያ አለኝ፣ መጥበሻ ቅጠል፣ ትንሽ ደግሞ cucumber አለችኝ። እነሱን ስለማድረግ አሁን ወደ ስራችን እንገባለን። እዚህ ጋር ሁለት ቃሪያዎች ትንሽ ከፍ ከፍ የሚሉ አሉ። እነሱን እዚህ ጋር አደርጋቸዋለሁ። እነኚህ ሁለቱን አንዱን እዚህ ጋር አንደኛውን እዚህ ጋር ቦታ ሰጠዋለሁ። ስለዚህ ሌሎቹንም እንደዚህ እየፈለኩኝ እዚህ በውስጣቸው በአበባ ውስጥ ተክለዋለሁ ማለት ነውና አበባው ከትንሽ ጊዜ በኋላ ያው እንትን ይላል፣ ይረግፋል። እነሱ ግን ትንሽ ይቆያሉ ብዬ አስባለሁኝ። ስለዚህ አሁን ወደ ስራው እንገባለን። መጥበሻ ቅጠሌም ቦታ ያገኛል። እዚህ ጋር ጤና አዳም አለኝ በዛ side፣ እዚህ ጋር ደግሞ መጥበሻ ቅጠል ይኖረኛል ማለት ነው። ቦታው እንትኑ አፈሩ ልስልስ አድርጌዋለሁኝ። ቆንጆ ነው። ቀጥዬ ደግሞ በሶ ብላዬን ይህም ቃሪያ ነው። እነኚህ የሚያቃጥሉት ቃሪያዎች ናቸው። ስለዚህ እሷንም እዚች ጋር አደርጋታለሁኝ።
እላዩ ላይ ማዳበሪያ ያደርግበታለሁ፣ more ጉልበት እንዲሰጠው ማለት ነው። አፈሩ ቆንጆ ነው እዚህም ያለው፣ ግን ያምና ስለሆነ እንደገና ትንሽ ያስፈልገዋል። ከዛ ውሃ ማጠጣት ነው እንዲያድግ በደንብ። ይሄ ዝም ብሎ እንትን ይመስላል፣ ግን አበባ እንትን ይላል። አሁን ራሱ የሆነ ቀደም ብሎ ነው የሚወጣው። የሆነ ሰዓት ላይ ይወጣና አበባው ከዛ ጥፍት ይላል፣ ወደዛው ክስም ይላል እንጂ አበባ ያወጣል። ይሄ ራሱን የቻለ አበባ ነው። ወደ 6 feet ያድጋል ብለው ነበር፣ እያደገ ነው። አትክልታችን አሁን ይሄ ቶሎ ቶሎ ነው የሚያድገው ቃሪያው። ስለዚህ ከተወሰነ ጊዜ በኋላ ከፍሬው መብላት ይቻላል ማለት ነው። ይሄ ትልቅ ነገር ሆኖ ሳይሆን ማሳያችሁ ትንሽዬ ቦታ ላይ የምንፈልገውን ነገር ማትከል እንደምንችል ለማሳየት ነው። አሁን እዚች ጋር ትንሽ የምታህል ቦታ ናት ያለችኝ፣ ብዙ ቦታ የለኝም። በዚህኛው side ደግሞ ይሄ አልነበረም ጭራሽ፣ ዝም ብሎ ቅጠላ ቅጠሎች ነገሮች ነበሩ የነበሩት። እሱን አንስቼ ነው እንደዚህ የሰራሁት። ስለዚህ ቆንጆ ነው። አሁን ይሄ በደንብ ውሃ መጠጣት አለበት። በየቀኑ ውሃ አጠጣዋለሁ። At least ማታና ጠዋት ወይም at least በቀን አንዴ እንኳን ማጠጣት አለብኝ ማለት ነው። እና እንደዚህ ይመስላል። በቃ እስቲ የምትወዱት ከሆነ ከወደዳችሁት like አድርጉልኝ፣ subscribe አድርጉ፣ አበረታቱኝ። Please ደግሞ share አድርጉልኝ፣ more እንድሰራ ይረዳኛል። Share አድርጉ፣ አበረታቱኝ። አሁን በዚህ እንግዲህ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ ለሁላችንም። በሌላ ጊዜ እስከምንገናኝ መልካም ይሁንላችሁ በያላችሁበት። አመሰግናለሁ። Thank you.